ሰላም ሰላም ቤተሰቦች፣ እንደምን ዋላችሁ? አሁን አንድ ትኩስ የፍርድ ቤት መረጃ ስላለኝ ነው በአቋራጭ የገባሁት። የ14 ዓመቷን ልጅ ደፍሮና ሕይወቷ እንዲያልፍ ያደረገው አንድ ግለሰብ በ19 ዓመት ጽኑ እስራት እንዲፈረድበት ፍርድ ቤት ውሳኔ አስተላልፏል። ደሳለኝ ይባላል። ጥር 29 2015 ዓ.ም ከጠዋቱ በግምት 1 ሰዓት ተኩል አካባቢ በጉለሌ ክፍለ ከተማ ወረዳ 2 ሽሮ ሜዳ አዲስ ተስፋ ትምህርት ቤት አካባቢ የ14 ዓመት የሆነችውን የግል ተበዳይ ከምትኖርበት መኖሪያ ውስጥ ቤት ውስጥ ገብቶ ነው እንግዲህ ጉሮሯን አንቆና አፏን በጨርቅ በመጠቅጠቅ አየር በማሳጣት ከደፈራት በኋላ እንዲያልፍ ያደረገው። ከዛም በጥፊ በመምታት እንዳትጮህ አፏ ውስጥ ጨርቅ ጠቅጥቆ ሕይወቷ እንዲያልፍ አድርጓል። ግብረ ሥጋ ግንኙነት በመፈጸም ጉዳዩ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት 11ኛ ወንጀል ችሎት ሲታይ ቆይቷል። አቃቤ ሕግ ማስረጃ ከሰማ በኋላ ተከሳሹ ክሱን እንዲከላከል ብይን ሰጥቶ የመከላከያ ምስክሮችን ያሰማ ቢሆንም የቀረበለትን ክስ ሊያስተባብል አልቻለም ማለት ነው ተከሳሹ። በመሆኑም ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ስም ፍርድ በመስጠት በ19 ዓመት ጽኑ እስራት እንዲቀጣ ሲል ውሳኔ ሰጥቷል። እንግዲህ ወላጆች ልጆቻችንን የት ነው ውሏቸው፣ ከማን ጋር ነው ውሏቸው የሚሉ ጉዳዮችን በጥብቅ እንድንቆጣጠርና እንድንከታተል ይህ እንደዚህ አይነት የወንጀል ድርጊቶች ስለሚጠቁሙን ልጆቻችንና ቤተሰቦቻችንን በጥንቃቄ እንከታተል። የት ነህ የት ነሽ ተባብለን እንጠያየቅ ለማለት ነው። መልካም ውሎ።